ጠቅላይ ሚኒስትር አብይ አህመድ ለፓርላማ አባላቶቻቸው የባህር በር ይገባኛል የሚል ንግግርን ማሰማታቸውን ተከትሎ ፕሬዝዳንት ኢሳያስ የማስታወቂያ ሚኒስትራቸውን የማነ ገብረ መስቀልና የውጭ ጉዳይ ሚኒስትራቸውን ኦስማን ሳህሌን ወደ ካይሮ ደብዳቤ አስታቅፈው በአፋጣኝ ላኳቸው። ኢሳያስም በመልእክታቸው አልሲሲ የአፍሪካን ቀንድ ቀጠናና ለጎረቤት ሀገራት ሰላም ለሚያደርጉት ጥረት ምስጋናዬ የላቀ ነው ሲሉ በጦማራቸው የካይሮን አለቃ እጅ ነሱ። የደብዳቤው ውስጠ ወይራ የአዲስ አበባ ሰዎችን ያለ አንቱ እርዳታና ድጋፍ የምቋቋማቸው አይደለም የሚል ነበረ። እርግጥ ግብፅ የቀይ ባህር ቀጠና ላይ ከኢትዮጵያ የተቃረነ ህብረቶችን ማቋቋም በእጅጉ ትፈልገዋለች። የቀይ ባህር ህብረት ብላ የሀገራት ማህበርን ያቋቋመችውም አዲስ አበባ በቀጠናው የማንሰራራት ፍላጎት ስታሳይ አናቷን ለመምታት በማሰብ ነው። ካይሮ ላይ መቀመጫውን ያደረገው የአረብ ሀገራት ህብረትም በገልፍ ሀገራት ከሚፈጠሩ ሽኩቻዎች ይልቅ በአባይና በቀይ ባህር የኢትዮጵያ አንድ እርምጃ ያስደነግጣቸዋል። ጀባህን ከኢራቅና ሶሪያ ጋር ተጣምራ ያቋቋመች፣ ሻቢያን አዋልዳ የኤርትራ ነፃነትን ያዋለደች ግብፅ ከአስመራ ከአዲስ አበባ የተቃረነ ሀሳብ ሲመጣ ሁለቴ ሳታስብ በእልልታ ነው የምትቀበለው። የሶማሌላንድ የወደብ ስምምነት ሲነሳ ግብፅ ከሶማሊያ ይልቅ ወደ ኤርትራ አቅንታለች። ኢትዮጵያን ከአባይም ከቀይ ባህርም የማራቅ ፍላጎቷን ለማሳካት ኤርትራን ቀለህ አድርጋ እየተጠቀመች ነው የኖረችው። በኢኮኖሚው ረገድ ኤርትራን ጭራ አድርጓታል ተብሎ የሚታማው ህገደፍ በወታደራዊ መስክ የተሻለ አቅም መገንባቱ ይነገራል። ፕሬዚዳንት ኢሳያስም በቀጠናው ላይ ካላቸው ሚጢጢ ድርሻ በላይ ሀገራቸው እንዲኖራት ሲተጉ የቆዩት በግብፅ ትከሻ ላይ ተንጠልጥለው ነው። ጤና ይስጥልን የተከበራችሁ የሀገሬ ቴሌቪዥን ቤተሰቦች፣ ይህ ሀገሬ ትንታኔ ነው። እኔ ደግሞ ዮሴፍ ከበደ ነኝ። አብራችሁን ቆዩ። በርካቶች ዓይንህን ላፈር ብለው ይጠሏቸዋል። ኤርትራን የዓለም ጭራ አድርጓታል ሲሉም በብዙ ይወቅሷቸዋል። ሰሜናዊት እንቁ የተባለችውን ሀገር ቢራና ዳቦ በራሽን የሚሸጥባት ኋላ ቀር ሀገር አድርጓታል ሲሉም ነቀፌታን ይነሱባቸዋል። ቂመኛ ናቸው፣ የጠሉትን አካል ጉድጓድ ምሰው አፈር እስኪያለብሱ ድረስ ተኝተው የማያድሩም ሲሉ በብዙ ይወርፏቸዋል። በተንኳሽ ባህሪያቸው የሚጠሏቸውም ቀላል አይደሉም። ከየመን በሃኒሽ ደሴቶች ምክንያት የተቋሰሉ፣ ከኢትዮጵያ በባድመ፣ ከሱዳንና ጅቡቲ በድንበር ጉዳይ እሰጥ አገባ የተጋቡ፣ ከኬንያ ጋር በሶማሊያ ጉዳይ የተኳረፉ የቀጠና በጥባጭ ይሏቸዋል። ምዕራባውያን የሰውየው ረብሻ ባህሪ ወደ ሌሎች ሀገራት ይጋባል በሚል ይሰጋሉ። አልፎም ኢጋድን የመሰለ ጠንካራ ቀጠናዊ ድርጅት አፍርሰው የጣሊያን ንክኪ ያላቸውን ኢትዮጵያን፣ ኤርትራን ያዋቀረ አዲስ ህብረት በአፍሪካ ቀንድ ላይ ሊያዋልዱ ነው በሚልም ይከሷቸዋል። ነገር ግን ሰውየውን በብርቱ የሚወዷቸው ኤርትራውያንም ቁጥራቸው ቀላል አይደለም። የነጻነት አባት በሚል ያንቆለጳጵሷቸዋል። ይህ ሳያንስ ወዲ አፎም ሀገሪቱን ባለሁለት ወደብ ያስደረጉ፣ የኤርትራዊነት ስሜትን የገነቡ፣ በቀጠናው ትንሽ ነገር ግን ጠንካራ ሀገር የፈጠሩ ሲሉም ይናገራሉ። በጦርነት ያጡትን ባድመን በድርድር ያስመለሱ፣ 20 ዓመት ሙሉ ሲደበድቡኝ ኖሯል ያሉትን ህወሓትን ቀን ጠብቆ የመቱ፣ በሱዳን የኃይል አሰላለፍ ላይ ጉልህ ሚና የሚጫወቱ፣ ድንበር በማይጋሯት ሶማሊያ ፖለቲካ ውስጥ ገብተው የሚፈተፍቱ ናቸውም ይባላሉ። የእርሳቸው ጦር ከሞቃዲሾ እስከ ኮንጎ አልማዝ ንግድ ድረስ በስፋት የተሰማራ፣ ለምዕራባውያን ያልተንበረከከ፣ በሴራ የሚያጠፋ እንጂ ያልጠፋ፣ በሙስና ፈጽሞ የማይታማ፣ ህዝቡን መስሎ የሚኖር ሲሉም ያሞካሿቸዋል። ነገር ግን በቀጠናው ላይ የኢሳያስ ሚና አፍራሽ ነው ሲሉም በርካቶች ይናገራሉ። የእርሳቸው የውጭ ፖሊሲ ከኢትዮጵያ መዝረፍ እንጂ መቀበልን የማያውቅ ነው ሲሉም ልሂቃን ትችትን ያቀርባሉ። ኤርትራን ከኢትዮጵያ ለማስገንጠል የሄዱበት ርቀት ወደብ ተጠቅመን ኢትዮጵያን በሃይማኖትና በብሔር በማበጣበጥ በወታደራዊ አቅም እንደ እስራኤል በኢኮኖሚ ሲንጋፖር የሆነች ሀገርን እንመሰረታለን በሚልም ከንቱ ቅዠት ነበረ። ባለፉት 20 ዓመታት የኢትዮጵያን ተቃዋሚዎች ሸሽገው ያኖሩት ሰው ፕሮፌሰር አስመሮም ለገሰንና ደራሲ ተስፋዬ ገብረአብን የመሳሰሉ ሰዎች ቅራኔን እንዲያራግቡ በማድረግ በኢትዮጵያ የውስጥ ፖለቲካ ውስጥ አሉታዊ ሚናን ሲጫወቱም ሰንብተዋል። በተለይም የተስፋዬ ገብረአብ ድርሰቶች ግጭት ጠማቂዎች ነበሩ በሚል ቀላል በማይባሉ ኢትዮጵያውያኖች በኩልም ይነሳል። ደራሲው በሀገር ቤት ውስጥ ያለው ድጋፍም ሳይረሳ ትልቅ የሥነ ጽሑፍ አቅሙን በመጠቀም በኤርትራ የደህንነት ኃይሎች የተሰጠውን ተልዕኮ ሲፈጸምበትም ነው የኖረው። ይህም በተስፋዬ ገብረአብ ብዕሮች የኢትዮጵያ መንግስት ወደ ቀይ ባህር እንዳይመለከት ውስጣዊ የቤት ስራ ሲሰጥ ቆይቷል በሚልም ይተቻል። የኢትዮጵያና የኤርትራ ሕዝብ በሁለት ሀገር የሚኖር አንድ ሕዝብ ነው።
ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መምጣታቸውን ተከትሎ የተፈጠረው የሰላም ስምምነት ጦርነትና ቁርሾ ሊበትነው ያልቻለ አንድነት እንዳለም ያሳየ ነበረ። ነገር ግን የተማሪዎቹ እንቅስቃሴ የወለዳቸው የያ ትውልድ አባላት ዛሬ ላይ የፈጠሩት ትርክት ሀገራቱን ሁለት አድርጓቸዋል። በተለይ በህዝባዊ ግንባር ሓርነት ኤርትራ ህግሓኤ የተመራው ቡድን ኢትዮጵያን ቅኝ ገዢ ያደረገ ሀሳባዊ ፍረጃ፣ ከኢትዮጵያ ሰላም ማጣት አተርፋለሁ የሚል የውጭ ፖሊሲ ኤርትራንም ኢትዮጵያንም ጎድቷል። በመሆኑም ይላሉ የቀንዱ ተንታኞች፣ ለሀገራቱ መጻኢ እድገት የሚያዋጣው በሰጥቶ መቀበል ላይ የተመሰረተ የውጭ ግንኙነት ነው ሲሉም ያሳስባሉ። ያ ሲሆን ብቻ ሀገራቱ በእኩል ተጠቃሚ ይሆናሉ። መልካም ጊዜ፣ መልካም ቆይታ ለሁላችን።